ሰላም ታዳጊዎች፣ እንዴት ናችሁ? ክበባት የተሰኘው ዝግጅታችን ተጀምሯል። ዛሬ እንግዲህ በፊለር ትምህርት ቤት ተገኝቻለሁ። በዚህ ትምህርት ቤት ውስጥ በርካታ ክበባቶች እንዳሉ ነው የሰማሁት። ከነዛ ክበባቶች መካከል ከሳይንስና ቴክኖሎጂ እንዲሁም ደግሞ ከፈጠራ ስራ ክበብ ጋር ነው ቆይታ የማደርገው። በዚህ ክበብ ውስጥ የሚሳተፉ ታዳጊዎች ምን ምን ስራዎችን ይሰራሉ የሚለውና ሌሎች ጉዳዮችን እያነሳን ከክበቡ አባላት ጋር ቆይታ እናደርጋለን። እናንተም እንግዲህ እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ወደ ውስጥ እንግባ።
እሺ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ስላገኘኋችሁ በጣም ደስ ብሎኛል።
እኛም በጣም ደስ ብሎናል። ስለ ክበባችን አንዳንድ ነገር እንድነግርሽ ወደ ጥላ ቦታ ሄደን አረፍ ብንል።
እሺ፣ በጣም ደስ ይላል። የተወሰነ ስለ ክበባችሁ ቆይታ እናድርግ እያወራን እንታወቅ።
እሺ፣ እኔ ስሜ ዩኤል ሳሙኤል ይባላል።
ቀደም ሲል ለተመልካቾች ሳይንስና ቴክኖሎጂ እንዲሁም የፈጠራ ስራ እንደምትሰሩ ነበር የነገርኳቸውና ክበባችሁ የተመሰረተበት ዓላማ ይኖረዋል መቼስና እስቲ ስለ ዓላማው ንገረኝ።
እንግዲህ የክበባችን ዓላማ ብዙ ብዙ ተማሪዎችን ወደ ከፍ ወዳለ ደረጃ ለማድረስ ነው። በትምህርትም ሊሆን ይችላል፣ በቴክኖሎጂም ሊሆን ይችላል፣ በፈጠራ ችሎታም ሊሆን ይችላል እና እነሱን ተማሪዎች ወደ ተሻለ ቦታ እንዲደርሱ ማድረግ ነው አላማችን።
በጣም ደስ ይላል። ምን ምን ይሰራል በክበብ ውስጥ?
በጣም ብዙ ብዙ ነገር ይሰራል። እስከ ዛሬ ከተሰሩት መካከል አንደኛ massager ተሰርቷል፣ bell ተሰርቷል፣ hologram TV ተሰርቷል እና ሌሎች ሌሎችም ተሰርቷል፣ grinder ም ተሰርቷል።
ስለዚህ በርካታ የፈጠራ ስራዎች ናቸው ማለት ነው እናንተ ጋር የሚሰሩት።
አዎ፣ በጣም ብዙ የፈጠራ ስራዎች አሉ። ገና ያልተሰሩ on progress ላይ ያሉ የፈጠራ ስራዎች አሉ።
የፈጠራ ስራዎች እንግዲህ በወረቀቶች ተገጣጥመው፣ ካርቶኖች፣ የተቆራረጡ እንጨቶች እንዲህ እንዲህ ተገጣጥሞ ይሰራል። ሌላው ደግሞ በቴክኖሎጂ የተለያዩ ሶፍትዌሮችም የሚሰራ አለ። እሱ ላይስ እንዴት ናችሁ እናንተ?
ሶፍትዌር እንግዲህ ለጊዜው ትምህርት ቤቱ አዲስ እንደመከፈቱ መጠን አንዳንድ ግብአቶችን ስላልተሟላለት እሱ ለጊዜው እየሰራ አይደለም። ግን በሌሎቹ እነዚህ በወዳደቁ እቃዎች የሚሰሩ ስራዎችን በአግባቡ እየሰራ እንገኛለን።
አሪፍ ነው። መቼ ተመሰረተ ይህ ክበብ?
ይህ ክበብ የተመሰረተው እንግዲህ ልክ ትምህርት ቤቱ እንደተከፈተ መስከረም ላይ ተማሪዎች ምዝገባ የተደረገ ነበር። ከዛ ከተመዘገቡት ተማሪዎች መሀል እኛ ነን። ከዛ መካከል እኛ ነን።
ስንት አባላት አሉ?
በጣም ብዙ ናቸው፣ አይቆጠሩም። በቁጥር አናውቃቸውም። የተሰራው ስራም በጣም ብዙ ነው።
ወደ አንተ መጣሁ። እሺ። ስም ማን ነው?
ስሜ ክርስቲያን ዳንኤል ይባላል።
ቀደም ሲል ጓደኛ ስለ ክበቡ ዓላማ ነግሮኝ ነበርና ዓላማውን በምን አይነት መንገድ ነው የምታሳኩት?
ዓላማችንን የምናሳካው የተለያዩ ስራዎችን በመስራት፣ የተለያዩ ተግባሮችን በማድረግ ለሌሎች ተማሪዎች አርአያ በመሆን ነው የምንሰራው ማለት ነው።
የፈጠራ ስራችሁን የት ነው የምትሰሩት?
እዚህ በ science and innovation ክፍል አለን፣ እዛ ነው የምንሰራው።
የምትማሩበት የምታጠኑበት ሰዓት አለ፣ እንዲሁም ደግሞ ተሰጧችሁን የምታዳብሩበት ይሄ የፈጠራ ስራ አለና እንዴት ነው ከትምህርታችሁ ጋር አቻችላችሁ የምታስኬዱት?
አሁን ብዙ ጊዜ ጠዋት ከዚህ እንደመጣን ያው ምግባችንን መብላት ስላለብን ያው ቁርስ ሰዓት፣ ምሳ ሰዓት tutor ም ስላለ ጠዋት እንደመጣን ያው ጠዋትም እንደመሆኑ መጠን ያው ስለምንነቃቃም ገብተን እንሰራለን። ከዛ zero class አለን ለስድስተኛ ክፍሎች የተሰጠ፣ ተማሪዎች ሲሰለፉ እኛ zero class ገብተን እንማራለን። ከዛ ገብተን ከተማርን በኋላ ሶስት period እንማራለን። ያው ሌሎቹ ከሰልፍ እስኪገቡ እኛ እንማርና ከዛ ሶስት period እንማራለን። ከዛ ሶስት period ከተማርን በኋላ ቁርስ እንወጣለን። ከዛ ምግብ እንበላለን። ምግብ ከበላን በኋላ ያው ትንሽ እረፍት አለን አለ አይደለ? ያው እረፍትም እያደረግን ያው እዚህ ገብተን እንሰራለን ማለት ነው።
በጣም አሪፍ ነው።
እሺ፣ ወደ አንቺ መጣው። ስምሽ ማን ነው?
ስሜ ሎዛ መኮንን ይባላል።
እሺ፣ እዚህ ክበብ ውስጥ እንግዲህ በርካታ የፈጠራ ስራዎች እንደምትሰሩ የነገሩኝና ከሌላው ክበብ የእናንተ ክበብ በምንድን ነው የሚለየው? እስቲ ልዩነቱን አስረጂ።
የኛ ክበብ ከሌሎች ክበባት የሚለዩት ሌሎች ክበቦች ላይ ያለው የውዝዋዜ፣ የግጥም፣ የስዕል እና ሌላ ሌላ ነገሮች ሲሆኑ የኛ ክበብ ደግሞ ከእነርሱ ለየት የሚያደርገው እኛ የምናደርገው ፈጠራ ነው የምንሰራው። እኛ ፈጠሮቻችን ደግሞ የተለያዩ ጥቅሞችን ለትምህርት ቤታችን አበርክቷል። ትምህርት ቤታችን ደግሞ በተለያዩ እቃዎች አግዞናል።
በጣም ጎበዝ። አንቺ ምን ጥቅም አገኘሽበት እዚህ የፈጠራ ስራ ውስጥ ገብተሽ በመስራትሽ?
ለምሳሌ አሁን እነሱን በምንሰራ ጊዜ ራሱ ለእውቀትም ይጠቅመናል። ምክንያቱም እነዛ ነገር ስንሰራ እየተመራመርን ነው። አሁን ለምሳሌ እኔ የሰራሁት የአየር ፊኛ ሲሆን አሁን እሱ የሚጠቅመው አሁን ህጻናቶች በእርሱ ለመጫወት ለመዝናናት ይጠቅማቸዋል። በተጨማሪም ደግሞ ያን ፈጠራ ደግሞ ሲሰሩ እንዲደሰቱ ወይም ደግሞ ለመጫወቻነትም ብዙ ጊዜ ህጻናት ይጠቀሙታል ማለት ነው።
የስንተኛ ክፍል ተማሪዎች ናቸው እዚህ ክበብ ውስጥ የሚገቡት?
ትምህርት ቤታችን ስንትም ክፍል ይሁን አንድም ይሁን ስንትም ይሁን ትምህርት ቤታችን የተለያዩ እድሜዎችን ክፍሎችን ያሳትፋል።
እሺ፣ በየቤታቸው ነው ለሚመለከቷችሁ ልጆች ዛሬ ምን ልታሳያችሁ አሰባችሁ?
ቀደም ብሎ ጓደኛዬ እንደነገረሽ ይሄ የምንሰራበት ቦታ ነው። በየቤታቸው ነው ለሚያዩ ልጆች የሰራናቸውን የፈጠራ ስራዎች እና ላንቺ ልናሳይሽ አስበናል።
ስለዚህ የምትሰሩበትን ቦታ እንይ አይደል?
አዎ።
እሺ፣ ተነስ።
እሺ፣ እንግዲህ ይሄ የምንሰራበት ቦታችን ነው። እዚህ ጋር ያሉት ጓደኞች ናቸው። አሁን እነሱ የሚሰሩትን ያሳዩሻል። እኛ ውጭ እንገናኛለን።
እሺ፣ በኋላ እንገናኛለን። እንዴት ናችሁ? ሰላም ነው? ልታወቅ።
እኔ አናንያ እባላለሁ።
እዚህ ጋር በርካታ የፈጠራ ስራዎች ይታዩኛል ጓደኞች የሰሩትና እስቲ አስተዋውቀኝ።
ጓደኞቼ ብዙ የፈጠራ ስራ እዚህ table ላይ ሰርተዋሉ። ከመጀመሪያው ስጀምርልሽ እነሱ ሊፍት ሰርተዋሉ። አሪፍ ሊፍት ነው። ወደ ላይ ከፍና ዝቅ ያደርጋል። እንደ normal lift እቃዎችን ከፍ ወደ ላይ ይወስዳል፣ ወደ ታችም ይመልሳል። በኦክሲጅን ትቦ ነው የሰሩት። ካርቶን ተጠቅመዋሉ እና syringe ተጠቅመዋሉ። ይህንን ይመስላል እነሱ የተጠቀሙበት። እዚህ ጋር ደግሞ ጓደኛዬ ሻሎም ይህንን አሪፍ ስራ ሰርቶልናል። እንትን ነው massage ያደርጋል ሰውነትን፣ አሪፍ ስሜት አለው። አሪፍ ስራ ነው። ይሄም እዚህ ጋር እንትን ነው ሲሰካ power ስለሚኖረው እዚህ ጋር ያው እንዲህ ሲሽከረከር vibrate ያደርጋል። ሲንቀሳቀስ ይሄ ሲሽከረከር አሪፍ ማሳጅ አሪፍ ነው። ይሄ የሻሎም ስራ ነው። የሻሎም እና ኢዩኤል ይባላሉ አንድ ላይ የሰሩት። የእኛ ስራ ደግሞ የኔና የእሱ vacuum cleaner ነው። እሱም ይሄኛው እንዲህ ነው። ይሄ እንዲሰካና ቆይ ሰክቼ ላሳይሽ። ይሄ እንዲህ ነው። እዚህ ጋር የሃይላንድ ክዳን የተጠቀምነው 2 ሊትር ሃይላንድ ነው የተጠቀምነው። እዚህ ጋር እንትን ነው በሃይላንድ ክዳን እያጣበቅ ነው ዲናሞውን ነው። ከላይ ደግሞ እዚህ ከፍ ስንል ይሄ የእንትን ነው የ soft drink ጣሳውን ነው የተጠቀምነው። እዚህ ጋር ሚስማርና እስክሪብቶ ብቻ ነው ያለው። ከዚህ ደግሞ ወጣ ስንል እዚህ ጋር spatula አለ፣ ሃይላንድ ነው፣ ኦፎን አለ። በቃ አሁን ኦፎኑን ከዚህ ጋር ከቀጠልነው በኋላ ይሰራል። Power ሲያገኝ ቆሻሻ በዚህ ውስጥ ያስገባል።
ስለዚህ አገልግሎቱ ምንድን ነው?
ቆሻሻ ይስባል።
ከመሬት ለማጽዳት ማለት ነው።
አዎ።
ይህን የፈጠራ ስራ ለመስራት ምን አነሳሳ?
እንትን በአብዛኞቻችን ቤት ስናነሳ እንቸገራለን ለማንሳት ጥቃቅን ነገሮች። ስለዚህ ይሄ አሪፍ ነገር ነው ብዬ አስባለሁ።
ወደፊት ምን ታስባለህ?
ወደፊት መስራት የምናስበው ይህንን ከፍ አድርገን ለመስራት እናስባለን። ቀጣዩ ስራችን ደግሞ እኛ እንትን ነው ኃይል ማመንጫ free energy ነው ለመስራት ያሰብነው ይሄን ነው።
ከምን ከምንድን ነው የተሰራው? እነዚህ
ይሄ ከወዳደቁ እቃዎች ናቸው አብዛኞቹ።
ስንት ቀን ይፈጃል ይሄን ለመስራት?
እኛ በመጀመሪያ ቀን ሞክረነው አልተሳካልንም ነበር፣ ተሳስተን ነበር። በሁለተኛው ቀን ግን አሳክተነዋል።
ያው እዚህ ጋር እንዳሳየኸኝ በርካታ የፈጠራ ስራዎች አሉና እዛ ጋር በኤሌክትሪክ ተሰክቶ የሚሰራ አለ። ያው እናንተ ልጆች ናችሁ፣ ተማሪዎች ናችሁ። ምን አይነት ጥንቃቄዎችን ነው የምታደርጉት እንደዚህ ኤሌክትሪኮች ጋር የሚገናኙ የፈጠራ ስራዎችን ስትሰሩ?
ስንሰራ አስተማሪያችን ቆሞ ነው የሚያሰራን። በተጠንቀቅ ነው፣ ሁሉም risk በሚወስድ መልክ። ይኸው ከኛ ተለቅ የሚል ጓደኛ አለን፣ እሱም ይረዳናል። አስተማሪዎችም እዚህ ቆመው ማይሆን ነገር እየጠየቅናቸው የምናደርገውን እየነገርናቸው ነው የምናደርገው።
በጣም አሪፍ። እዚህ ክበብ በመግባት ምን ይሰማሃል?
እኔ ደስተኛ ነኝ። ማላውቀውን ነገር ተምሬያለሁ። አሪፍ ስራም ሰርቻለሁ።
ከትምህርት ጋር እንዴት ነው አያይዘህ የምታስኬደው?
እኔ በምሳና በቁርስ ሰዓት፣ ከቁርስና ከምሳ ሰዓት በኋላ ነው እዚህ ክበብ ገብተን የምንሰራው። ከትምህርታችን ጋር ምንም ተጽዕኖ የለውም። ትምህርታችን አሪፍ ውጤት ነው የምናመጣው።
ምን መልእክት ታስተላልፋለህ በየቤታቸው ነው ለሚመለከቱ?
ከትምህርት ጎን ለጎን የፈጠራ ስራ፣ ስዕል፣ ስፖርት ትምህርታቸው ላይ ተጽዕኖ በማይወስድ ሁኔታ ቢሰሩ አሪፍ ነው እና እንዲሰሩ ይሄንን አበረታታለሁ።
እሺ ጎበዝ፣ በርቱ። እሺ ስራችሁን ቀጥሉ። አቋረጥኳችሁ። ሰላም ነው። ምንድን ነው የተቃጠለ የተቃጠለ የሚሸተው?
አይ የምንሰራበት።
እሺ ስምህን ልታወቅ?
እኔ ዳግማዊ ረቱ እባላለሁ።
እሺ እዚህ ጋር እናንተ ቡድን ምን ምን ነው የሚሰራው? እዛ ቡድን የተለያዩ የፈጠራ ስራዎችን ተመልክተን ነበር።
አዎ፣ እዚህ ደግሞ እኛ ጋር ደግሞ የምንሰራው እዚህ ጋር አሁን እንደምታየው water pump አለ። እዚህ ጋር ደግሞ ቆሻሻ የሚያፍስ መኪና አለ። እዚህ ጋር እሱ ደግሞ ሮቦት እየሰራ ነው። እሱ ጓደኛችን ደግሞ እዚህ ጋር በ remote control የሚሰራ መኪና እየሰራ ነው። ያኛው ደግሞ ፍሬን system ነው። ያኛው ፍሬን system ነው። ይሄኛው ደግሞ የተለያዩ ስለት ነገሮች ሆነ የዶለዶሙትን ወደ መጀመሪያ በነበሩት ለመቀየር ስለት እንዲሆኑ፣ መጀመሪያ በነበሩት ስለት እንዲሆኑ ለመቀየር ነው የሚጠቅመው ማለት ነው። ያኛው ፍሬን system ኡ ደግሞ የሚጠቅመው በፍጥነት የሚሄድ ነገርን ያረጋጋል። ያኛው ያረጋጋል። ይሄ ደግሞ በ remote አለው። ይሄኛው remote ኡን በሚያንቀሳቅሰው ሰዓት ባትሪ አድርጎለት remote ኡን በሚያንቀሳቅሰው ሰዓት መኪናው ይሄዳል። ይሄኛው አሁን ሮቦቱን ገና እየሰራው ነው። ይሄኛውም እየተሰራ ነው ማለት ነው።
አንተ የሰራው የፈጠራ ስራ የቱ ነው?
እኔ የሰራሁት ይሄን water pump ና እኔ ከሱ ጋር ነኝ፣ አንድ ቡድን ነን። እኛ የሰራነው ይሄን water pump ና ይሄኛውን ስለት መሞረጃ ነው ማለት ነው።
ስለ አሰራሩ ንገር።
ይሄ የሚሰራው ሰፈራችን ከምናገኛቸው የወዳደቁ ነገሮች ነው የሚሰራው፣ ከዲናሞ፣ ከ straw እና ባትሪ፣ ሃይላንድ፣ የተቆረጠ ሃይላንድ ነው። እነዚህን የምንሰራቸው ዲናሞውን ሁሉንም ጥቅማ ጥቅሞቹን ካዘጋጀን በኋላ በማጣበቂያ እንገጣጥማቸዋለን ማለት ነው። ይሄኛው ደግሞ በጣም በቀላል መንገድ ነው የሚሰራው። ይሄ ዲናሞና ባትሪ ብቻ ነው የሚፈልገው እና ከውስጥ ብረት አድርገንለታል። ካርቶን ሲደረግ ሊታጠፍ ስለሚችል ብረት አድርገንለታል። ዲናሞ ትንሽ ኃይሉ ጨመር ያለ ዲናሞ ነው ያደረግንለት።
እስቲ ስለዚህ ጥቅሙ ንገረኝ።
ይሄ ጥቅሙ አሁን ለምሳሌ እኛ አሁን ይሄን በትንሹ ነው የሰራነው። ስናድግ ደግሞ ከፍ ባለ ሁኔታ ነው ለመስራት ያሰብነው። የዚህ ጥቅም አሁን በጣም ሩቅ ጉድጓድ ውስጥ ያለን ውሃ በቀላል መንገድ ለማውጣት ነው። ውስጡ ደግሞ ያለው ክዳንና የሃይላንድ ክዳንና ዲናሞ ነው። የሃይላንድና ክዳኑና ዲናሞን አንድ ላይ እንገጥማቸዋለን። ከዛ ሃይላንድ ቆርጠን እላዩ ላይ እናደርግበታለን ልክ በዚህ መንገድ። ከዛ የሰራነው water pump እንትን በዲናሞ የተሰራው ላይ straw ን እንገጥማለን። Straw ን ከገጠም በኋላ ይኸው እዚህ ጋር ባትሪ አለ። በባትሪ አማካኝነት ይሄ ይሰራል ማለት ነው። እንደዚህ
ከጉድጓድ ውስጥ ውሃ ለማውጣት ይረዳናል ማለት ነው። ወደፊት ይሄን የፈጠራ ስራ ምን ደረጃ ላይ ማድረስ ትፈልጋለህ?
እኛ ይሄን አሁን ወደፊት አሳድገነው በትልቅ መልኩ ራቅ ካሉ ጉድጓዶችም ሆነ ከሩቅ በጣም ሩቅ ወደ ተራራ ካሉ ቦታዎች በቀላል መንገድ ለማምጣት ነው። ይሄኛው የተሰራው ከዲናሞ ነው። ዲናሞ አለው፣ ብረትም አለው። እዚህ ጋር on off አለው። ከዚህ ይሄኛው on off ኡን በምናበራበት ሰዓት ይሽከረከራል ይሄ ማለት ነው። ከዛ on off ኡን ካበራነው ይሽከረከራል። ከዛ አንድን ስለታማ አልቆርጥ ያለ ስለታማን ነገር አምጥተን እዚህ ላይ በምናደርግበት ሰዓት ይሞርደዋል ማለት ነው። እንደዚህ በዚህ መልኩ ይሞርደዋል። አሁን ይሄ ስለታማ
እሳቶቹ ፍንጥርጣሪዎቹ ወደ አይንክ እንዳይመጣ ምን አይነት ጥንቃቄ ነው የምታደርገው?
ለዚህ ከፍተኛ ጥንቃቄ እናደርጋለን። አሁን ይሄ ትንሽ ስለሆነ ነው እንጂ ከፍ ባለ ሁኔታ ከሰራን አሁን ለዚህ መነጽር ምናምን ያስፈልገናል።
እዚህ ክበብ ውስጥ መች ገባ?
እዚህ ክበብ ውስጥ ከተመሰረተ ከ2-3 ወር በፊት ነው የገባሁት። ከመመስረት።
ያው ጓደኛህ ቅድም እዚህ ክበብ ውስጥ ስለገባ በርካታ ጥቅሞችን እንዳገኘ ነግሮኛል እና አንተ ምን ጥቅም አገኘበት?
እኔ ያው ብዙ ጥቅም አግኝቼበታለሁ። ያገኘሁት ጥቅምም አሁን ሰው ሲቸገር ለመርዳት እና ትምህርትም አግኝቼበታለሁ።
በርቱ፣ በጣም አሪፍ ነው። እሺ። እንዴት ናችሁ? ከሁለት group በኋላ ወደ ሶስተኛው group መጥቻለሁ። ሰላም ነው? እየሰራችሁ ነው? እሺ፣ ልጀምር ካንተና እንታወቅ።
ኖቤል ፍትህ እባላለሁ።
እሺ ኖቤል፣ ምን ምን የፈጠራ ስራ ሰራችሁ በዚህ group?
አሁን እኔና ጓደኛዬ የሰራነው washing machine ነው። እዚህ ጋር የሰሩት ደግሞ ጓደኞቼ ኃይል ማመንጫ ነው። ያኛው ደግሞ እንትን ነው፣ ንፋስ፣ የንፋስ እንትን ነው።
እሺ፣ ስለዚህ የፈጠራ ስራ ንገረኝ እስቲ። ለምን አላማ ነው የተሰራው?
ለምን አላማ እንደተሰራ ልንገርሽ። ይሄ እናቶቻችን አሁን በብዙ ብዙ አብዛኛውን ጊዜ ጠረጴዛ መጥረጊያ፣ የተለያዩ ነገሮችን መጥረጊያ ፎጣ አለ። እሱን ጨምቀው በሚያሰጡበት ጊዜ ይዘረፋል። ለዛም በቀላሉ እዚህ ውስጥ ከተው ጨምቀው የሚፈልጉበት ቦታ ለማስቀመጥ እንዲረዳቸው ነው።
ከታጠበ በኋላ።
አዎ።
ስለዚህ ፀሐይ ላይ ከማስጣት ይድናሉ ማለት ነው።
አዎ።
ከምን ከምን ተሰራ?
እኔ የሰራሁት በመጀመሪያ ደረጃ ከዲናሞ ነው። በዚህ ስር ዲናሞ አለ ኤሌክትሪክ። ከዛ እዚህ ጋር ሁለት ክዳን አለ ካርቶን። ከዛ እዚህ ጋር ሎሽን ከላይ የሚቀመጠው አለ፣ እሱንና የሃይላንድ ክዳን የሰራሁት እና እዚህ ጋር እንደምታዩ ሲያጥብ ለማየት ከፈለግን እንዲህ ብለን ለማየት የሃይላንድ መሀል ላይ ያለውን ቆርጨው ነው ላስቲኩ።
ይህንን ለመስራት እውቀቱን ከየት አገኘክ?
አስተማሪ ነው ያስረዳኝ።
ስንት ቀን ይፈጃል ይሄን ለመስራት?
ይህን ለመስራት በትንሹ 5 ቀን ይፈጃል።
እሺ፣ ድጋፍ የሚያደርግልህ ሰው ማን ነው?
አስተማሪዎቼ ድጋፍ ያደርጉልኛል፣ ቤተሰቦቼ ድጋፍ ያደርጉልኛል።
እዚህ ክበብ በመግባት ያገኘውን ጥቅም አንተም ንገረን። ቀደም ሲል ጓደኞች ሲነግሩን ነበር።
እዚህ ክበብ በመግባት ያገኘሁት ጥቅም አውቄ አይቼ የማላውቃቸው ነገሮች አይቻለሁ፣ አውቄ የማላውቃቸው ነገሮች አውቄያለሁ ማለት ነው።
እሺ ጎበዝ፣ በርቱ። እሺ።
እሺ።
እንዴት ነው የፈጠራ ስራዎቻችንን አየሽ?
አዎ ቆንጆ ነው። ለሀገር የሚጠቅሙ በርካታ የፈጠራ ስራዎችን ነው የተመለከትነው። በጣም ነው ደስ የሚለው። ቀጣይ ምንድን ነው የምናደርገው?
ቀጣይ ያው ዛሬ ደግሞ በሚገርም ሁኔታ የኤግዚቢሽን ቀን ነው ስለሆነ ያው ለተማሪዎቻችን ያው እነዚህን ስራዎች ስለምናሳይ ወደዛው ሄደን እናሳይ። አዎ ወደዛው ሄደን እናሳይ።
እሺ፣ ሚስተር ደረጀ ወራቆ እባላለሁ። የፍለን አካዳሚ መስራችና የትምህርት ቤቱ ምክትል ርዕሰ መምህር ነኝ። እንደገናም የሳይንስና ቴክኖሎጂ ክበብ አስተባባሪ ነኝ።
እሺ፣ በትምህርት ቤታችሁ የክበባት እንቅስቃሴ ምን ይመስላል? በአጠቃላይ ምን እየሰራችሁ ነው ያላችሁት?
ትምህርት ቤታችን የትምህርት ሚኒስቴር ካወረደልን curriculum አንጻር ሁለት ነገሮች አሉ። ትምህርት ቤት ውስጥ curricular activity ዎች አሉ፣ እንደገና co-curricular activity ዎች አሉ። እነዚህ co-curricular activity የምንላቸው ክበባቶች ናቸው እና ትምህርት ሚኒስቴር ያወረደልን ወደ 21 ክበባት አሉ እንደ ትምህርት ሚኒስቴር። ከዛ ውስጥ ክልሎቹ የራሳቸውን መርጠው 10ም 15ም መርጠው እንቅስቃሴ ያደርጋሉ። ከዛ ውስጥ ትምህርት ቤታችን ወደ 12 ክበባትን አደራጅቶ እንቅስቃሴ እያደረገ ይገኛል። ከነዚህ ክበባት ውስጥ አንዱ የፈጠራ ሳይንስና ቴክኖሎጂ ክበብ ነው እና የፈጠራ ስራ ክበብ ትኩረት አድርገን ከምንሰራባቸው ዋነኛ ክበባት ውስጥ አንዱ በትምህርት ቤታችን ይሄ ክበብ ነው። ዋናው ዓላማውም ልጆች ልጆች ናቸው። ይሄ intellectual እንትናቸውን ተጠቅመው ውጤታማ እንዲሆኑ creativity እንዲያሳድጉ ስላሰብን ይሄን launch አደረገን። ቅድም እንዳያችሁት የተለያዩ የፈጠራ ስራዎችን ተማሪዎች በራሳቸው ተነሳሽነት እኛ ትንሽ ነገሮችን በማገዝ እየሰሩ ይገኛሉ ማለት ነው።
ከትምህርታቸው ጋር አያይዘው እንዲያስኬዱት ይህን የፈጠራ ስራ እንዴት ነው ድጋፍ የሚደረግላቸው?
ያው አሁን ቅድም እንዳያቻቸው እዚህ ክበብ ላይ የተሳተፉ ተማሪዎች academically ጥሩ አቅም ያላቸው ልጆች ናቸው። ጊዜያቸውን manage አድርገው የሚሰሩ ተማሪዎች ናቸው። አብዛኛው ጊዜ የትምህርት ክፍለ ጊዜ በማይነካ መልኩ ወይ በጠዋቱ ወይ ቁርስ ሰዓታቸውን ካልሆነም ምሳ ሰዓታቸው ተጠቅመው ይሰራሉ። ይህንን እኛ ፕሮግራም አውጥተን በወጣላቸው ፕሮግራም መሰረት ተማሪዎቹ ይሳተፋሉ፣ ተሳትፎ ያደርጋሉ። በዚህ መንገድ እናደርጋለን። ትምህርት ቤቱ የተለያዩ ድጋፎችን ያደርጋል ለተማሪዎቹ። አንደኛው ግንዛቤ መፍጠር ነው። የፈጠራ ስራ አላማው ምን እንደሆነ፣ ከዚህ ተነስተው ነገ የት መድረስ እንዳለባቸው፣ ካሉ ችግሮች፣ ከአካባቢ ችግሮች፣ ከቤተሰብ ችግሮች ተነስተን ነገ ትልልቅ ነገሮች መስራት እንደሚቻል መነሻ ነገር ልጆቹ ጋር እንዲኖር አድርገን እየሰራን እንገኛለን።
እሺ፣ በመጨረሻ ምን መልእክት ያስተላልፉልናል?
የፈጠራ ስራ አላማው ፋይዳው ግልጽ ነው። ለሀገር ያለው ጠቀሜታ፣ ለአካባቢ፣ ለቤተሰብ፣ ቅድም ያያቸቸው ልጆች የሰሩት ከትንሽ ነገር ተነስተው ነው፣ ካዩት ችግር ተነስተው ነው የፈጠራ ስራዎቻቸውን የሰሩትና ይሄንን እንደ ሀገር ትኩረት ተደርጎ ቢሰራበት ትልቅ ለውጥ ይመጣል የሚል እምነት አለኝና በጣም እጅግ አድርገን እናመሰግናለን። ስለጎበኛችሁ፣ ስላያችሁ፣ ስለጠየቃችሁን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
በመጀመሪያ እንኳን ደህና መጣችሁ። እኔ ስሜ ዩል ሳሙኤል ይባላል። ታውቁኛላችሁ መቼስ። እሱ ደግሞ ሻሎም ይባላል፣ ጓደኛዬ ነው። እና እኛ የሰራነው ሶስት ፈጠራዎችን ነው የሰራነው። እዚህ ጋር እንደምታዩት እዚህ ጋር ማሳጅ ማድረጊያ ነው። ይሄኛው ደግሞ progress ላይ ያለ ያላለቀ ስራ ነው። ግን እዚህ ለመጨረስ ለእናንተ ለማሳየት እንዲያመቸን አሁን እየሰራ ነው። እና ይሄ የሚሰራው የሚጠቅመው ለደውል ነው።
እኔ አሁን የሰራሁት በ control የሚሄድ መኪና ነው። መኪናው በፈለጋችሁት አይነት ዲዛይን አወጣችሁት ከፊት ለፊት በሃይላንድ ክዳን በማድረግ ወይ ካላችሁ ይሄን በማድረግ እና ከጀርባው ደግሞ በሁለቱም በኩል የወጣ ዲናሞ በማድረግ እሱ ላይ ጎማ በመግጠም ኤሌክትሪኩን ቀጥታ ከ control ኡ ጋር ማገናኘት ማለት ነው። Control ኡ ቀጥታ ብረት ወይ ሚስማርን በወረቀት ላይ በሁለት ቦታ በስተን ከዲናሞ ቀጥታ በወጣው ኤሌክትሪክ ላይ ይሄኛው ኤሌክትሪኮቹን እናገናኛቸዋለን። ከዛ ይሄኛው እዚህ ጋር ደግሞ ይሄኛው ከተጨረሰ በኋላ በክዳን ላይ አድርገን ሁለት ሁለት እንደገና ሚስማሮችን እንደገና እዚህ ጋርና እዚህ ጋር አስገብተን በጥግና በክዳኑ ለሁለት በስተን ካገናኘን በኋላ ገመድ ሁለቱም ላይ እንገጥምባቸዋለን። ከገጠምላቸው በኋላ ይሄኛውን እንደምታዩት እዚህ ጋር የፈለግነውን አይነት ክዳን በማድረግ እንዲዞር ማለት እንደ controller እንዲዞር በማድረግ ጨርሰዋለን ማለት ነው። በቀላሉ ሲሄድ እንደፈለጋችሁት እንደዚህ ወይ እንዲዳር በማድረግ ትሰሩታላችሁ ማለት ነው። ወደ ኋላ ለመሄድ negative እና positive መቀየር ነው።
ስሜ ባርኮን ተፈሪ ይባላል። ዛሬ በትምህርት ቤታችን ላይ የ science and creativity exhibition ተካሂዶ ነበር። እዚህ በተዘጋጀው ኤግዚቢሽን ላይ ያየሁት የተለያዩ የፈጠራ ስራዎችና bell ን አይቻለሁ። የተረዳሁት ከነዚህ ነገሮች እየሰራን የተለያዩ ነገሮችን መስራት እንደምንችል። እኔ እዚህ ክበብ ውስጥ መሳተፍ እፈልጋለሁ። የምሳተፈው ክበብ ላይ ደግሞ art club ነው። የተለያዩ የፈጠራ ስራዎችን የተለያዩ ፈጠራዎችን ስለምሰራ እዚህ የፈጠራ ስራ ውስጥ እንድገባ አነሳስቶኛል። የማስተላልፈው መልእክት ወንድም ሴትም ሆነ የተለያዩ የፈጠራ ስራዎችን መስራት እንደሚችሉና ከዚህ እንደሚማሩ።
ስሜ አማኒት ሰለሞን ይባላል። ሰባተኛ ክፍል ነኝ እና የትምህርት ቤቱ ኤግዚቢሽን አይቻለሁ። ብዙ አይነት ነገሮች ነው ያየሁት። የማሳጆች፣ የፓምፖች፣ የውሃ ፓምፕ፣ ብዙ አይነት ነገሮች ነው ያየሁት። ጥቅሞቹ ባለ ብዙ ገንዘብ ሳናወጣ ብዙ ነገር መስራት እንደምንችል ነገር አስረድቶናል። እነዚህ ኤግዚቢሽን መብዛታቸው ጥቅሙ ብዙ ልጆችን ወይ ብዙ ሰዎችን ያነሳሳል ለፈጠራ ስራ። ማስተላልፈው መልእክት በዚህ ፈጠራ ስራ እንዳያችሁት እናንተም ሰርታችሁ ሀገራችሁ ማስጠራት እንደምትችሉ እነግራችኋለሁ።
ስሜ ጽዮን ጸጋ ይባላል። የሰባተኛ ክፍል ተማሪ ነኝ። ወደፊት እነዚህን ነገሮች ከልባችን አውጥተን ልንተገብራቸው እንዲሁም ደግሞ የፈጠራ ችሎታችንን ማዳበር እንደምንችል ተረድቻለሁ። እኔ mini media ክበብ ውስጥ በመሳተፌ ሳይንስና ቴክኖሎጂ የሚሰሩትን የ mini media ክበብ ውስጥ መሪ በመሆን እንዲሳተፉ አድርጋቸዋለሁ። እንዲሁም ደግሞ ከዚህ በኋላ የሳይንስና ቴክኖሎጂ creative ውስጥ መግባትና መሳተፍ ፈልጋለሁ። ያነሳሳኝ ምክንያት እነዚህን ስናይ እንደዚህ ውስጥ እንድንገባና እንድንበረታታ ያደርገናልና ለመግባት ፈልጋለሁ። የማስተላልፈው መልእክት ይሄንን የሚያዩ ሴቶችም የሆነ ወንዶች ተማሪዎች ወደፊት ይሄንን ነገር በመስራት ትልቅ ደረጃ ላይ እንዲደርሱ እመክራቸዋለሁ።
እንግዲህ ታዳጊዎች በፊለን አካዳሚ ተገኝተን ከፈጠራ ስራ ክበብ ጋር ያደረግነው ቆይታ ይህንን ይመስል ነበር። ከመጀመሪያው ጀምሮ ክበቡ መች እንደተመሰረተ፣ ምን ምን ስራዎችን እንደሚሰሩ ቀደም ሲል ተመልክታችኋል። እንዲሁም ደግሞ በየጊዜው የሚያደርጉትን የተለያዩ ኤግዚቢሽኖች እያዘጋጁ እንደዚህ ለተማሪዎች ያቀርባሉና እየተዝናናችሁ የተለያዩ ቁም ነገሮችን ከዚህ ትምህርት ቤት ከዚህ ክበብ እንደወሰዳችሁ ተስፋ እናደርጋለን። ሳምንት ከሌላ ክበብ ጋር እስከምንገናኝ እስከ ሳምንት መልካም ሳምንት።